የተባበሩት መንግስታት ድርጅት በኢትዮጵያ ከ9 ሚሊዮን በላይ የሚሆኑ ህጻናት በአገሪቱ በሚስተዋለው ግጭትና መፈናቀል ሳቢያ ከትምህርት ገበታ ውጪ መሆናቸውን ገልጿል። በግጭትና ተፈጥሯዊ አደጋዎች ምክንያት ከ6000 በላይ የሚሆኑ ትምህርት ቤቶች መዘጋታቸውን የገለጸው ድርጅቱ 18% የሚሆኑ ተማሪዎችን የሚይዙ ከ10,000 በላይ ትምህርት ቤቶች ላይም ጉዳት መድረሱን አስታውቋል። በበርካታ የአገሪቱ ክፍሎችም በሚገኙ ክልሎች ውስጥ እየተስተዋለ በሚገኘው ግጭትና መፈናቀል ከትምህርት ውጭ የሆኑ ተማሪዎችን ቁጥር በዛው ልክ እንዲጨምር እያደረገ ቢገኝም፣ በይበልጥ ግን በአማራ፣ በኦሮሚያና በትግራይ ክልል ያለው የትምህርት ስርዓት መዳከም ቀላል የማይባል እንደሆነ ተገልጿል። ከትምህርት ስርዓት ውጪ በመሆን ከፍተኛ ቁጥር ያላቸው ልጆች የሚገኙበትን ክልል ይፋ ያደረገው የተመድ ሪፖርትም በአማራ 4.4 ሚሊዮን፣ በኦሮሚያ 3.2 ሚሊዮን እና በትግራይ ክልል ደግሞ 1.2 ሚሊዮን የሚሆኑ ተማሪዎች በሁኔታው ተጎጂ መሆናቸውን ያሳያል። ጉዳዩንም አስመልክቶ ከዚህ ቀደም በተመሳሳይ የከፍተኛ ትምህርት ተቋማት ፎረም በአማራ ክልል 4.7 ሚሊዮን ልጆች ከትምህርት ገበታ ውጪ መሆናቸውን ገልጾ በዚህም የትምህርት ዘመን 32% የሚሆኑት ብቻ ምዝገባ ማካሄዳቸውን ማስታወቁ የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽንም የማህበራዊና ኢኮኖሚያዊ መብት ሁኔታዎችን በሚመለከት ባወጣው ዓመታዊ ሪፖርቱ ላይ በአንድ ዓመት በ8 ክልሎች ውስጥ ከ5500 በላይ ትምህርት ቤቶች መዘጋታቸውን በመጠቆም ከእነዚህ 8 ክልሎችም አንዱ በሆነው የአማራ ክልል ብቻ 4178 ትምህርት ቤቶች መዘጋታቸውን መግለጹ አይዘነጋም። በወቅቱ አብዛኞቹ የአገሪቱ አካባቢዎች ለመምህራንም ሆነ ለተማሪዎች አስተማማኝ የጸጥታ ሁኔታ ላይ ባለመሆናቸው የትምህርት መብትን እጅግ እንደጎዳው የገለጸው የኮሚሽኑ ሪፖርት አንጻራዊ መሻሻል ባሳየባቸው በተባሉ አካባቢዎችም ቢሆን መምህራን አካባቢውን ለቀው የሄዱ በመሆናቸው የመምህራን እጥረት መከሰቱንና ወላጆችም ባደረባቸው ስጋት ምክንያት ልጆቻቸውን ወደ ትምህርት ቤት እንደማይልኩ ገልጾ ነበር። በሌላ በኩል በተለያዩ ክልሎች የሚስተዋለው የመምህራን የደሞዝ ጥያቄም ምላሽ አለማግኘት ለትምህርት ስርዓቱ መቀዛቀዝ በምክንያትነት ይነሳል። የትምህርት ስርዓቱን ለማሻሻል የተለያዩ እንቅስቃሴዎች እያደረገ እንደሚገኝ የሚገልጸው የትምህርት ሚኒስቴርም የታሰበው ለውጥ እንዲመጣ በክልሎች ውስጥ ያለውን ከትምህርት ጋር የተያያዙ ችግሮችን የሚፈታበትን ሁኔታ ቢያመቻች የሚሉ ሀሳቦችም ይነሳሉ።